ሰላም ይብዛላችሁ የእግዚአብሔር ሰዎች፣ እንዴት ከርማችኋል? እግዚአብሔር የተመሰገነ ይሁን። ያለምሸት ነኝ። የማግደሊን የቴሌቪዥን ፕሮግራም ነው። ከኢቫንጀሊካል ቴሌቪዥን ጋር አብረን የምናስተላልፈው ቅዳሜ ከ8 ሰዓት ከ8 እስከ 8 ተኩል የሚተላለፍ መንፈሳዊ ፕሮግራም ነው። እግዚአብሔር የተባረከ ይሁን። እንግዲህ ይህ ፕሮግራም ሁሌ እንደምላችሁ በአራት አቅጣጫ ነው የምናገለግለው። ወንጌል የምንሰራበት አገልግሎት ዘርፋችን ወንጌል አለን። ማህበራዊ ጉዳይ፣ ወቅታዊና ሴቶችና መሪነት ወይም ሴቶችን empower ማድረግ፣ ሰዎችን አቅም ማጎልበት ለመንፈሳዊ አገልግሎት በሚል የምናገለግልበት፣ በዚህ አቅጣጫ ሰዎችን የምንደርስበት የአገልግሎት ዘርፍ ነው። እግዚአብሔር የተባረከ ይሁን። ምናልባት ዛሬ ቅዳሜ ቅዳሜ የማትችሉ ሰዎች በ YouTube ቻናሌ ላይ ዶክተር ያለምሸት ካላችሁ ብዙ ቪዲዮዎችን እዛ ላይ ማግኘት ትችላላችሁ። እግዚአብሔር ይባረክ። እንግዲህ ባለፈው ሳምንት ስለ አቋራጭ የለም በሚል ማለት ነው፣ አቋራጭ የለም በሚል የእግዚአብሔር ሀሳብ ለተወሰነ ሰዓት ከእናንተ ጋር የጀመርኩት ሀሳብ አለ። በጣም ጥልቅ ነው ይህ ሀሳብ፣ deep ነው፣ ደግሞ መለኮታዊና የእግዚአብሔር አጀንዳ ያለበት ነው። ስናየው ሰዋዊ ቃል ይመስላል። ጽንሰ ሀሳቡ የሰው ሀሳብ ይመስላል። ሰዋዊ ነገር ይመስላል። ለምን ዝግጅት ማለት ሁሌ የምናውቀው ቃል ይመስላል። ነገር ግን መጽሐፍ ቅዱሳዊ እንትን depth ያለው ጽንሰ ሀሳብ ስለሆነ ማለት ነው። እና በዚህ ዘመን ደግሞ እናጠዋለን ብዬ ያሰብኩት፣ እንፈተንበታለን ብዬ ያሰብኩት እና እግዚአብሔር ደግሞ የሚፈልገው ዋና ቁልፍ ሀሳብ እንደሆነ ስላሰብኩ ይህንን ነገር ባለፈው ሳምንት ጀምሬያለሁኝና ይህንን ደግሞ አቋራጭ የለም የሚለውን ሀሳብ እንደ እግዚአብሔር ያው በ physical ዓለሙ ላይ አቋራጭ መንገዶች ሁሉ በጣም ጠቃሚ እንደሆኑ አይተናል። ሁል ጊዜ አቋራጭ ነገሮችን ሰው ይፈልጋል። ያው ጊዜን ስለሚቆጥቡ፣ resource ን ስለሚቆጥቡ፣ ወጪን ስለሚቀንሱ መንገድም ስንሄድ እንኳን አቋራጭ መንገዶችን አዋጭ ናቸው ብለን በዛ ልንሄድ እንችላለን ብለናል። ግን በመንፈሳዊ በእግዚአብሔር ሀሳብ ግን አቋራጭ የለም፣ መንገድ አንድ ነው በሚል እንደውም ጌታ ኢየሱስ የተናገረውን እኔ ሕይወትም እውነትም ሕይወትም መንገድም እኔ ነኝ ያለውን ማለት ነው። ከኔ ውጭ ሌላ መንገድ የለም ስላለ መጽሐፍ ቅዱስ ማሳለጫ መንገድ የለውም ወይም አቋራጭ መንገዶች የሉትም። Generally speaking ማለት ነው። ጠቅለል ብዬ ጠቅላላ የመጽሐፍ ቅዱስ ሀሳብ እኔም ጠቅላላ አድርጌ ስናገር አንድ ነው መንገዱ ብዬ ተናግሬያለሁ። በጌታ በኢየሱስ ስም እግዚአብሔር ይህንን ማስተዋል ይስጠን። ያ መንገድ ደግሞ ልጁ ኢየሱስ ክርስቶስ እንደሆነ ወደ አብ መድረሻ እኔ ነኝ ስላለ ማለት ነው። እና ይሄ አቋራጭ የለም ስንል ታዲያ አቋራጭ ሳይኖር ሰው ሁልጊዜ አቋራጭን ይፈልጋል። ሰው መንፈሳዊውም ሰው አቋራጭ ይፈልጋል። ይሄንን ባለፈው ሳምንት አልተናገርኩም። የዚህ ትምህርት ዋና ዓላማና አስፈላጊነቱን አልተናገርኩም። አሁን መናገር እችላለሁ። ክብር ለጌታ ይሁን። ይሄንን ትምህርት objective ያልኩት ማለት በጣም ይሄን ነገር አስፈላጊ ነው ብዬ ከመንፈስ የተረዳሁት ምንድን ነው፣ መንፈሳዊው ዓለም ላይ ክርስቲያን ወገኖችም አቋራጭ መንገድን ስለሚፈልጉ ማለት ነው እንፈልጋለን። በክርስትና ሕይወታችን ጉዞ ላይ ራሱ ከትክክለኛው ማለት ረዘም ካለው መንገድ፣ ቀጭን ከሆነው መንገድ፣ አያችሁ መጽሐፍ ቅዱስ ቀጭን ነው ብሎናል። ቀጭን ጠባብ ነው ብሎናል። ጠባብ ከሆነው መንገድ በመሰላቸት አቋራጭ መንገዶችን spiritually በስተጀርባ ወይም ደግሞ በሆነ መንገድ ብቻ የተከፈቱ አቋራጭ መንፈሳዊ መንገዶችን ለመሄድ እንሞክራለን። የሉም ግን እነሱ መንፈሳዊ አቋራጭ መንገድ የሚባል የለም። መንገዱ መስመሩም አንድ ነው። ክብር ለጌታ ይሁን። ከዚህ አንዳንድ ነገሮቻችን ከመዘግየት ከመምሰሉ አንጻር ማለት ነው። ጸሎታችን የጸለይናቸው ነገሮች ቶሎ አልተመለሱም ከማለት፣ የተስፋ ቃሎቻችን ቆዩ ከማለት፣ 5 ዓመት፣ 3 ዓመት፣ 4 ዓመት፣ 10 ዓመት፣ 15 ዓመት ቆዩ የምንላቸው ነገሮች ከመኖራቸው የተነሳ በአብዛኛው ሰው አቋራጭ መንገድ ይሄዳል። የቱ ሰው? የዳነ ሰው። ክብር ለጌታ። መንፈሳዊው ሰው በአቋራጭ መንገድ ይሄዳል። ግን ይሄ መልእክት ግን ለዳነ ሰው ብቻ ሳይሆን ለማንኛውም humanity፣ ለማንኛውም ሰው ለተባለ ሰው ሁሉ አቋራጭ መንገዶች አደገኞች እንደሆኑ ለመናገር ነው ዛሬ የፈለግኩት። አቋራጭ መንገዶች ሁሉ አደገኞች ናቸው። ሰይጣን ያስቀመጣቸው ከጨለማው ዓለም የተዘጋጁ መንገዶች አሉ። ሰዎች ከእግዚአብሔር የተቀበሉትን ነገር፣ ትዳር ሊሆን ይችላል፣ አልሰራልኝም ብለው ገና ምንም ገና በዛው በእንትን ውስጥ መስራት የሚገባቸውን ሳይሰሩ በአቋራጭ ሌላ ሌላ መንገድን የሚያደርጉ ሰዎች ብዙ እንዳሉ እናውቃለን። በቅርብ ቀን እንደውም አሁን ይህን ምሳሌ ተናግሬ ማለፍ እችላለሁኝ። በቅርብ ቀን አንድ ወቅስ ወንድም ነገረኝ። ትምህርት እያስተማርኩ ነበር እና እያስተማርኩ አንድ ምሳሌ ነገረኝ። ከትምህርቱ ጋር የሚሄድ ምሳሌ ነገረኝ። አንድ ወንድም ነበር እና አንድ ኢትዮጵያ ውስጥ ነው የሚኖረው። Already ትዳር አለው፣ ሶስት ልጆች ያሉት። በ social media ግን አንድ የሆነችዋን ሴት ሌላ ሀገር፣ ውጭ ሀገር፣ እዚህም ሀገር አልልም፣ የሆነ ሀገር እሷን በዛ ያገኝና በቃ ምንም ትዳር እንደሌለው ምንም ነገር እንደሌለው አድርጎ ከእሷ ጋራ ግንኙነት ይጀምራል።
ያን ግንኙነት ይቀጥላል። መጨረሻ ላይ አገባ። ሄደች፣ ወሰደችው፣ እዛ ሀገር ሄደ። ከዛ በኋላ ግን ያቺ ሴት ከተወሰኑ ወራቶች በኋላ እዚህ ገንዘብ ስትልክለት የኖረችው ወደ 4 ዓመት እጮኛዬ ነው ብላ ገንዘብ እየላከችለት፣ ገንዘብ እየላከችለት የእጮኝነት ተግባሯን እየፈጸመች ከርማለች እዚህ። ከዛ በኋላ አገባና ሄዳ እና ወሰደችው። ከዛ በኋላ ያቺ ሴት አወቀች። የእግዚአብሔር ሰዎች፣ በጣም አሳዛኝ ነው። በጣም ማለት ይሄ ልክ እንደ እንትን ነው የሚመስለው፣ ድራማ ነው የሚመስለው፣ ግን real የሆነ የሰው story ነው ይሄ። የሚገርማችሁ ነገር ምናልባት ብዙ ሰው ብዙ analysis ልንሰጥ እንችላለን። ብዙ ሰዎች ትንታኔ ለዚህ ነገር ዝም ብለው በጭፍን ሊሰጡ ይችላሉ። ወይ ገንዘብ ቸግሮት ነው ልጆቹን የሚያሳድግበት፣ ከሚስቱ ጋር ተመካክሮ በቃ ልክ ነው ገንዘብ ለማግኛ መንገድ አድርገውት ሊሆን ይችላል። ብዙ ትንታኔ ሰው ሊሰጥ ይችላል ወገኖች ሆይ፣ ግን ይሄ አቋራጭ መንገድ ግን የሞት መንገድ ነው። ክብር ለጌታ ይሁን። የሞት መንገድ ነው። አልተመለሰም ወደ ኢትዮጵያ እሱ ሰውዬ። ሶስት ልጆቹንና ሚስቱን completely ዘግቶ ትቶ ሳይመለስ ቀረ። እና አቋራጭ መንገድ የምንላቸው የሆነ ነገር ለማግኘት የምንሄድባቸው መንገዶቻችን በጣም የሲኦል መንገዶች እንደሆኑ ልናውቅ ይገባል። ክርስቲያኖችም እኛም እግዚአብሔርን የምናውቅ የምንል ሰዎችም በመንፈሳዊ ሕይወታችን ውስጥ ስንሄድ እግዚአብሔርን ከመጠበቅና እግዚአብሔር በሰመረልን መንገድ በዛው consistent ሆነን በቀጣይነት እግዚአብሔር በሚያደርገው መንገድ ከመሄድ ያለፈ አቋራጭ ብለን የምንወስደው መንገድ እንደሌለ እግረ መንገዴን ተናግሬ በዚህ ምሳሌም ልለፍ ብዬ ነው። እግዚአብሔር የተባረከ ይሁን። ስለዚህ ባለፈው ሳምንት አንዳንድ ነገሮችን አንስቼ መዘጋጀት የሚለውን concept ጽንሰ ሀሳቡን ትርጉም ሰጥቼ አልፌያለሁ። እሱን ቶሎ ቶሎ ልናገርና ወደ ዛሬው እሄዳለሁ። ግን አንድ ነገር ልናገር። ስለዚህ የትምህርቱ ሀሳብ አቋራጭ የለም ሲል እግዚአብሔር ግን ምን አዘጋጅቷል? ምን አስቀምጦልናል? የመዘጋጀት ጊዜ አስቀምጧል። ስለዚህ ዛሬ የምናገረው የእግዚአብሔር በአቋራጭ ሰዎች እንዳንሄድ ዝግጅት የሚባል ነገር ውስጥ አቋራጭ መንገድ አትፈልግ። እግዚአብሔር እያዘጋጀህ ነው። እግዚአብሔር አንተን እያስዋበ እያሳመረህ ነው። እግዚአብሔር አንተን እየገነባህ ነው እንጂ እግዚአብሔር ለአንተ መልስ መመለስ አቅቶት አይደለም። እግዚአብሔር ሀብት እያሰባሰበ አይደለም። እግዚአብሔር የሚረዳውን ሰው እየፈለገ አይደለም። እግዚአብሔር ራሱ እየጸለየ ወደ ሆነ እየጸለየ ጸሎቱ እስኪመለስለት የሚፈልግ አምላክ አይደለም። እግዚአብሔር ሉዓላዊ አምላክ ስለሆነ የኔና የእናንተን ነገር hold ሲያደርግ፣ ይዞት በፊቱ እንድንመላለስ ሲያደርገን እያዘጋጀህ ነው። Giant እንድትሆን፣ ኃያል ሆነህ እንድትገለጥ፣ የምትረባ ሆነህ እንድትገለጥ ስለሚፈልግ፣ ፍሬያማ ሆነህ እንድትገለጥ ስለሚፈልግ፣ በክረምትና በበጋ ፍሬው የማይቋረጥ በባህር ዳር እንደተተከልክ ዝግባ ሊያደርግ ማን ነው ዘንባባ እግዚአብሔር ሊያደርግ ስለሚፈልግ፣ ብዙዎች ከአንተ መባረክ የተነሳ እንዲባረኩ ሊያደርግ ስለሚፈልግ፣ መጎብኘት ለራስ ብቻ ስላልሆነ ለብዙዎች የሚተርፍ መልካም ነገር እግዚአብሔር በእኔና በእናንተ ሕይወት ውስጥ ሊያመጣ ስለሚፈልግ እያዘጋጀን ነው። ስለዚህ ዛሬ የምናገረው ስለ ዝግጅት ነው። አሜን ብሎ እግዚአብሔር ሆይ አዘጋጀኝ የሚል ጸሎት እንደውም ዳዊት ጸልዮአል። ይሄንን ነገር ብዙ ቦታ ላይ ገብቶታል። እምቢ ቢልም እግዚአብሔር ስለማይለቀው እግዚአብሔር በቃ የሚፈልጉትን ሌላ የሚለው ነገር የለም። ምንም እንኳን ገብቶን በእግዚአብሔር ፊት መቀመጥ የኛ ተግባር ቢሆንም እግዚአብሔር ግን አምላክ ስለሆነ፣ አባት ስለሆነ፣ የሚራራ ስለሆነ አሳልፎ አይሰጠንም። በእጁ ውስጥ ያዘጋጅሃል። ቢገባህም ባይገባህም፣ ብትጮህም ምን ብትልም ያዘጋጅሃል። እግዚአብሔር ግን መጨረሻ ላይ ምርጥ አርጎ ያወጣናል። ክብር ለጌታ ይሁን። ስለዚህ መዘጋጀት የሚለውን ባለፈው ሀሳብ ባለፈው ሳምንት የተረጎምኩትን ቶሎ ቶሎ ልናገርና ልውጣ። ዝግጅት የሚለው ሀሳብ በሰው የህይወት መንገድ ወይም የህይወት ግብ ወይም የህይወት ራዕይ ወይም የህይወት ፍጻሜ ዙሪያ ከሚያስፈልጉ ዋና ዋና ቁልፍ ሀሳቦች አንዱ ነው። ራዕይ አለኝ ብትለኝ፣ የህይወት ግብ አለኝ እኔ እኮ ብትል፣ እኔ እኮ ምንድነው እግዚአብሔር የተናገረ የተስፋ ቃል አለኝ ብትለኝ መዘጋጀት ግድ ይልሃል ልል ፈልጌ ነው። ከዝግጅት ውጭ የትም ልትደርስ አትችልም። ሌላው እንዲያውም ስኬትን ብናወራ ውጤታማነት ቢሆን፣ ማሸነፍ ቢሆን፣ ፍሬያማነት ቢሆን ወይም የተለያዩ ክንውኖች ወደ ህይወታችን መጥተው ቢሆን የዝግጅታችን ያክል ናቸው። ያ ማለት ትንሽ ከተዘጋጀ ውጤት ትንሽ ነው። ገብቷችኋል አይደለም? አሁን በአንዳንድ መስሪያ ቤት እኮ የስራ ሂደት የቅጥር ላይ እንኳን ሲታይ specification ኣችን የምንለው የሚሰጠን የስራ ዝርዝሮች፣ ኃላፊነቶች እንደ ችሎታችን መጠን ነው የሚሰጠን። እንደ ችሎታችን ለ admin assistant ቷ ገና ስንገባ ምንድን ነው የምንለው? ይሄ የመጀመሪያ front desk ላይ ላለች ሰው፣ እንግዳ መቀበያ፣ እንግዳ ለምትቀበል ሴት ያለባት ኃላፊነትና ቀጥሎ ደግሞ ሙያተኛው የሚያደርገው ኃላፊነት ይለያያል። ስለዚህ ዝግጅትህም የተወሰነ ነው ማለት ለዛች የሚሆነው የምትዘጋጀው። እግዚአብሔር ደግሞ እኔና እናንተን ለሰማይ ሊያዘጋጀን ለ heaven ነው። ክብር ለጌታ ይሁን። በሱ ልክ ሊያዘጋጀን ይፈልጋል። ለዚህ ነው እኮ እኔ ከማደርገው በላይ ታደርጋላችሁ የተባልነው ዝግጅቱ ማለት ትልቅ ዝግጅት የሚጠብቅ የሚያስፈልገው ኃላፊነት ነው ጌታ የሰጠን። ኢየሱስ ጨርሶት የሄደውን፣ አሸንፎት ደምድሞት የሄደውን እኛን አስገብቶ አዘጋጅቶን በሱ ልክ ሊገልጠን ይፈልጋል። ክብር ለጌታ ይሁን። በእኛ ልክ አይደለም። ስለዚህ ይሄ ዝግጅት ደግሞ ትልቅ ነገር ይፈልጋል። የዝግጅታችን መጠን ነው የውጤታችንን መጠን የሚወስነው። ገብቷችኋል? ለተለያየ ለምንፈልጋቸው ነገሮች ነው የሚለው። ሌላው ዝግጅት አንድን ነገር ወደ ፍጻሜ ለማድረስ ባለማቋረጥ የሚከናወን ወይም የሚተገበር ጉዳይ ነው። ተመልከቱ፣ ዝግጅት የአንድ ሳምንት አይደለም ወገኔ ሆይ። ለዚህ ተናግሬያለሁ። ባለፈው ሳምንት አብርሃምን አንስቻለሁ። አብርሃም ሆይ እኔ ጋሻህ ነኝ አትፍራ አለውና ግን አለው በፊቴ ተመላለስ። ክብር ለጌታ ይሁን። ተመላለስ፣ ጋሻህ ነኝ፣ ቁጭ ብለህ ተኛ አላለውም። ግን የሚጠበቅብህ ነገር አለ። ተመላለስ። መመላለስ ቀላል አይደለም ወገኔ ሆይ። 25 ዓመት ተመላለሰ። Solid 25 ዓመት ተመላለሰ። ምን እያደረገ? የሚያደርገውን እያደረገ፣ እየኖረ፣ እየሰራ፣ በባልነቱ እየተገለጠ ይስሐቅ እስኪመጣ ድረስ፣ የ nation አባት የሚለውን ትልቁን ያሸከመውን ይህንን vision እስኪወልድ ድረስ። ክብር ለጌታ ይሁን። የሚወልደውን ነገር ነው የሰጠው። አጸንሶታል እኮ ጌታ ወገኔ፣ አጸንሶታል እኮ። ግን በርታ ለጽንሱ፣ አይዞ ትወልደዋለህ። ግን 25 ዓመት ነው ይሄኛው ጽንስ፣ 9 ወር አይደለም። 25 ዓመት cost ያደርግሃል። ተመላለስ አለው ይላል። ክብር ለጌታ። የአንድ ሳምንት ነገር አይደለም ዝግጅት ወገኔ፣ የ2 ሳምንት አይደለም ዝግጅት። የሚፈለገውን ቀናቶች፣ ወራቶች፣ ሌሊቶች ሊጠይቅህ ይችላል። ቀን ሊጠይቅህ ይችላል። ማታ ሊጠይቅህ ይችላል። ዓመታት ሊጠይቀን ይችላል። ወራቶች ሊጠይቅ ይችላል። Watch out፣ ተመልከቱ። ግን ለአብርሃም ምን ብሎታል? እኔ ጋሻህ ነኝ ብሎታል። እኔ ከአንተ ጋር ነኝ ይላል። በዝግጅት process ውስጥ ወገን የሚጎልብህ ነገር የለም፣ የምታጣው ነገር የለም። አንዳንድ ሰው እንደዚህ ይላል፣ በስማም የዛሬ 6 ዓመት ጀምሬ ያኔ ቢሆን ኖሮ እስካሁን። ግድ የለህም። እግዚአብሔር ያቅሙን ያህል ነው መጨረሻ outcome ህን ከፍ የሚያደርገው። የስጦታው መጠን ከአቅምህ በላይ ነው የሚሆነው፣ የዝግጅት መጠን ስለሚሰጥህ። እግዚአብሔር ይመስገን። ክብር ለጌታ ይሁን። የባከነ ዘመን የለህም ማለት ነው። የ25 ዓመት የአብርሃም 25 ዓመት ጥበቃ ይስሐቅን ብቻ ለመውለድ አይደለም፣ ለይስሐቅ ብቻ አይደለም፣ the father of the nation የትውልድ አባትነትን ለመስጠት። ክብር ለጌታ ይሁን። የኢየሱስ ክርስቶስን መምጣት እሱ እንኳን ሊካፈለው የሚችለውን ያንን ትልቅ የመለኮት ፕሮግራም በአብርሃም ውስጥ ለማምጣት ነው። ይስሐቅን ለማምጣት ስላልነበረ የዝግጅታችን ዝግጅት የአንድ ቀን አይደለም የሚለውን ባለፈው ተነጋግረናል። ቀጥለን ያለው ሌላው ዝግጅት ወደ ሽልማት የሚወስድ ቀጭን መንገድ ነው ብለናል። ስለዚህ already በዝግጅት ውስጥ ካለ guarantee ይሰጥሃል። የሆነ ነገር ለማድረግ አስበሃል? አዎ። እሱን ነገር ለማድረግ ደግሞ ጌታ እግዚአብሔር ጸልየህ ጌታ ይዞታል? አዎ። ከያዘው already guaranteed ነህ። ነገርህ እየመጣ ነው ማለት ነው። ነገሩን ልትጨርሰው ወይም ያሰበልን ቦታ ላይ እግዚአብሔር ሊያደርስህ guarantee ይሰጥሃል። ምን እያደረገህ ካለ፣ እግዚአብሔር እያዘጋጀህ ካለ፣ በምን ዶክተር ነው የሚያዘጋጀኝ? ቁጭ በል ካለህ፣ ተመላለስ ካለህ፣ ጠብቀኝ ካለህ፣ እየጸለይክ አሁንም ቢሆን ነገሩ ያልመጣ ከመሰለህ እያዘጋጀህ ነው እግዚአብሔር። እግዚአብሔር የመስዋዕቱን በግ እንደሚያዘጋጅ እግዚአብሔር እኔና እናንተን personally ሊያዘጋጀን ይፈልጋል። እግዚአብሔር ለትውልድ ሊያዘጋጅህ ይፈልጋል። እግዚአብሔር ለሚቀጥለው generation ሊያዘጋጅህ ይፈልጋል። ለንግስና ሊያዘጋጅህ ይፈልጋል። እግዚአብሔር ለታላላቅ ለመለኮት ሀሳብ ሊያዘጋጀን ይፈልጋል። እግዚአብሔር የተስፋውን ሕዝብ እስራኤልን እኮ በምድረ በዳ 40 ዓመት አዘጋጀ። እሱ ብቻ አይደለም፣ 430 ዓመት በግብፅ ተመልከቱ፣ በፈቃዱ ወስዶ በባርነት አስቀመጠው። ከዛስ ደግሞ ሊያወጣው ከፈለገ በኋላ ደግሞ 40 ዓመት የሚቀጥለውን በምድረ በዳ አዘጋጀው። የራሴ ሕዝብ የሚለውን ለማድረግ እግዚአብሔር ሕዝቤ የሚለውን በኩሩን ለማዘጋጀት። ክብር ለጌታ ይሁን። እስከ አሁን ድረስ የሚጠራበት የእስራኤል አምላክ፣ ክብር ለጌታ ይሁን። የእስራኤል አባት፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የእስራኤል አምላክ ተብሎ በስሙ ሊጠራ ያለውን ሕዝብ ለማዘጋጀት 40 ዓመት በምድረ በዳ፣ ሰው ሊሄድበት በማይችልበት ምድረ በዳ፣ መጽሐፍ ቅዱስ ሲናገር እግዚአብሔር ለእስራኤል ከተናገረው አንድም አልቀረ ይላል። ክብር ለጌታ ይሁን። በዝግጅት ውስጥ የተናገረህ ነገር ሁሉ አይቀርብህም። ዝግጅቱ የትኛውንም አይነት ዓመት ይፍጅ፣ የትኛውም አይነት ህመም ያምጣ፣ የትኛውንም አይነት ነገር discomfort ይስጥህ፣ እግዚአብሔር ግን ይፈጽመዋል፣ ያደርገዋል። አንድም አልቀረም አለ እግዚአብሔር ከተናገረው፣ ለእስራኤል ከተናገረው አንድም አልቀረ ይላል የእግዚአብሔር ቃል። ያሳልፈው እንጂ የቀረ ነገር የለም። ክብር ለጌታ ይሁን። ዛሬ መጽሐፍ ቅዱሳዊ እይታዎችን እንድናይ በጌታ ጸጋ ይህን ለማድረግ ወደዚህ ይገባለሁ። ክብር ለጌታ ይሁን። በጌታ በኢየሱስ ስም ወገኖቼ ሆይ፣ እግዚአብሔር እያዘጋጀኝ ነው የምትሉ ሰዎች እንድትነሱ እፈልጋለሁ። ያ ነገር እንዴት ሆነ ስትባል፣ ኦ እሱ ነገር ራእዩ አለ አለ እየጸለይኩበት ነው። እግዚአብሔር ደግሞ እኔን personal እያዘጋጀኝ ነው። ምልክቶች የምታዩ ያድርጋችሁ እግዚአብሔር። እየተዘጋጀህ እንደሆነ የሚታዩ ምልክቶች በኢየሱስ ስም እግዚአብሔር በላያችን ላይ ያሉትን እንድናውቅ ይርዳን። በእግዚአብሔር እጅ ለመያዝ ፈቃደኛ ያድርገን እግዚአብሔር። ወገኖቼ ሆይ፣ አለቃህ አይደለም እኮ በቃ ያንን promotion ሳይሰጥህ የቀረው። ምናልባት ከአለቃህ ጋር አትጣላ ወገኔ፣ አትጣሉ፣ አትጋፉ በኢየሱስ ስም። ምናልባት እግዚአብሔር ብቃትን ሊሰጥ ሊሆን ይችላል። ክፉ አለቃ ሊያስቀምጥብህ ይችላል እኮ በአንድ ቦታ ላይ ክፉ መሪ ሊሰጥህ ይችላል። ምናልባት ከእንደዚህ አይነት ሰው ጋር መኖር እንዴት እንደምትችል እግዚአብሔር እያስተማረ ሊሆን ይችላል። ከክፉ አለቆች ጋር እግዚአብሔር መጽሐፍ ቅዱሳችን ላይ ተጽፏል እኮ፣ ከክፉ መሪዎች ጋር ስትቀመጥ እግዚአብሔር ምናልባት ያንተ leadership እያስተካከለ ነው፣ እያበጀህ ነው። ሙሴን አይታችሁት እንደሆነ ተመልከቱ። ገዳሎ ነው እኮ፣ ገሏል እኮ፣ ገሏል እኮ። በማስወገድ ነገሮችን ነፃ ማድረግ ያለበት መስሎታል። His ነፃ አውጪነት በዛ መንገድ መስሎት ነበረ። ወደ ስደት የወሰደው ነገር እኮ አለ ወገኖች ሆይ። ግን እግዚአብሔር shape እንዲኖረን፣ ትክክለኛ አዳኝ እንዴት አይነት ቅርጽ እንደሚኖረው፣ ትክክለኛ እግዚአብሔር የሚጠቀምበት የእግዚአብሔር ሰው እንዴት እንደሚሆን፣ አንድ CEO የ company ባለቤት ወይም መሪ እንዴት መሆን እንዳለበት በሚያሳልፍ ቀጭን መንገድ እግዚአብሔር ሲያሳልፍህ፣ በዝግጅቱ ውስጥ በ process ኡ ስታልፍ እሺ የምትልበት ጸጋ ይብዛልህ። እግዚአብሔር ጸጋ ያብዛልን። በአብዛኛው እሺ በማይሉ ሰዎች ምክንያት ነው እኮ አገር ይተራመሳል፣ አገር ይተራመሳል፣ በቃ ይተረማመሳል። እግዚአብሔር እኮ ሰዎችን ያመጣል እኮ በሆነ በሆነ ቦታ፣ ግን እሺ የማይል አለ ወገኖች ሆይ፣ በዘሩ በኩል መሄድ የሚፈልግ፣ በገንዘብ በኩል መሄድ የሚፈልግ፣ በራሱ ጥበብ መሄድ የሚፈልግ፣ በልምዱ መሄድ፣ በአጋንንት መንገድ መሄድ የሚፈልግ፣ በብዙ መሳሪያ ሊያደርጉት በሚፈልጉ መሄድ የሚፈልግ፣ ብዙ የእግዚአብሔር ነገር እንዳይፈጸም እኮ ብዙ እንቅፋቶች ሆነናል ወገኖች ሆይ። እግዚአብሔር ግን ዛሬ እየተናገረን ነው። ክብር ለጌታ ይሁን። አንደኛ እንግዲህ መጽሐፍ ቅዱሳዊ እይታውን ስንመለከት እንግዲህ አንድ ጥያቄ ልጠይቅ ወገኖች ሆይ፣ ምን ጉዳይ እንዲሳካልህ ወይም ምን ጉዳይ እንዲሳካልሽ እየተዘጋጀሽ ነው የሚለውን ጥያቄ ለእናንተ መተው እፈልጋለሁ። ምን ጉዳይ አለህ ወገኔ? ምን ጉዳይ አለሽ? ወይም ከእግዚአብሔር የሰማሽው ምን ድምፅ አለ? እግዚአብሔር ምን አደርግልሻለሁ ብሎሃል ወይም ብሎሻል? የተስፋ ቃል የሌለው ሰው የለም። ወደ ፍጻሜው ለመገስገስ እየሰራ ያለ ብዙ ሕዝብ እንዳለ አምናለሁ። ታዲያ ወገኔ ሆይ ምን እየተዘጋጀህ ነው? ምን እያደረግክ ነው? ዛሬ ይህን ጥያቄ ለእያንዳንዳችን እተዋለሁ። ክብር ለጌታ። ሁሉ ሰው ይህንን መመለስ ለራሱ ይገባዋል። እግዚአብሔር ሁል ጊዜ የሚሰራ አምላክ ስለሆነ ቃል ተናግሮ ዝም የሚል አምላክ አይደለም። ድምፅ አምጥቶ ዝም የሚል አምላክ አይደለም። ነገር ግን እኛንም ሁኔታውንም የሚያዘጋጅ አምላክ ነው። የመስዋዕቱ፣ by the way፣ ወደ አብርሃም ልውሰዳችሁ። የመስዋዕቱን በግ እግዚአብሔር ያዘጋጃል ሲል አስቀድሞ የተዘጋጀ ማንነት ስለነበረ ነው። ወገኔ ሆይ ተመልከቱት። እግዚአብሔር አብርሃምን 25 ዓመት ካዘጋጀው በኋላ እኮ ነው። ያን ጊዜ ቦታ ብቻ አይደለም፣ በዛ በመሰዊያው ላይ እንኳን ከአብርሃም የሚጠበቅ ነገር ነበረበት እኮ። እስከ መጨረሻው ውሳኔው ድረስ እግዚአብሔር በአብርሃም ውስጥ ያደረገው የሰራው ትልቅ ስራ ነበር። ስለዚህ ወገኖቼ ሆይ ዛሬ ይህን ጥያቄ ለእያንዳንዳችን እተወዋለሁ። እንዴት እየተዘጋጀን ነው የሚለውን እንግዲህ መጽሐፍ ቅዱሳዊ እይታውን ስንመለከት እግዚአብሔር አምላክ ነው። እግዚአብሔር ሁል ጊዜ የሚያዘጋጅ አምላክ ነው። መንፈሳዊ ዳራው ላይ ስንመጣ እግዚአብሔር ሁል ጊዜ እንደውም እግዚአብሔር ያዘጋጃል የሚል ትልቅ የእምነት ቃል በእግዚአብሔር ቃል ውስጥ እንመለከታለን። እግዚአብሔር ሁል ጊዜ ለፈጠረው ሕዝብ፣ ለሰው ብቻ ሳይሆን ለፍጥረቱ ሁሉ እግዚአብሔር የሚያስፈልገውን የሚገባውን ነገር ሁል ጊዜ የሚያዘጋጅ አምላክ ነው። እግዚአብሔር ሁል ጊዜ የሚያዘጋጅ አምላክ ነው። በኤርሚያስ 29:11 ላይ ያለው ሀሳብ እኮ ይሄ ነው በጣም የሚነግረን። በኤርሚያስ 29:11 ላይ ያለው ለእናንተ ማስባትን ሀሳብ አውቃለሁ ያለው እግዚአብሔር ሁል ጊዜ ለእኔና ለእናንተ የሚያስብ አምላክ እንደሆነ በጣም ሰፊ ሀሳብ ነው። በዛ ውስጥ ያለው እግዚአብሔር ይሄን ነገር promise አድርጓል፣ ተናግሯል። ሁሌ እግዚአብሔር ስለ እኔና ስለ እናንተ ያስባል። ያ ማለት ስለ ፍጻሜያችን ያስባል እግዚአብሔር፣ ስለ ነጋችን ያስባል እግዚአብሔር፣ ስለ ልጆቻችን ያስባል፣ ስለ ትዳር ያስባል፣ ስለ ስራችን ያስባል፣ ስለ ፍጻሜያችን፣ ስለ ተለያዩ ስለምንኖርበት ዓለም እግዚአብሔር ያስባል። ስለ ክረምት፣ ስለ በጋ እንኳን እግዚአብሔር፣ ስለ አየር ንብረታችንም እኛ ነን የምናበላሸው እንጂ እግዚአብሔር ስለ ፍጥረተ ዓለሙ የሚያስብ አምላክ ነው። ክብር ለጌታ ይሁን። ስለዚህ እኔ ለእናንተ ማስባትን ሀሳብ አውቃለሁ፣ እቅድ አለኝ ይላል እግዚአብሔር፣ ሀሳብ አለኝ ይላል እግዚአብሔር። ዓላማ አለው በእኔና በእናንተ ላይ።
እግዚአብሔር የዓላማ አምላክ ስለሆነ፣ ያለ ዓላማ በዚህ ምድር ላይ ስላላመጣን፣ እንደገና ደግሞ ፍጻሜያችን እና የምንሄደው ጉዟችን ከዓላማው ጋር የታሰረ ስለሆነ፣ እግዚአብሔር የምንሄድበትን መንገድ እሱ ስለሚያውቅ በራሱ መንገድ እንድንሄድ ሁል ጊዜ እግዚአብሔር ደግሞ ፈቃድና ሀሳቡን ለእኛ ይገልጣል ማለት ነው። እማውቀው እኔ ነኝ ብሏል። እኔ ነኝ የማስበው፣ እማውቀው ማን ነኝ? እኔ ነኝ አለ እግዚአብሔር። I am God፣ እኔ ነኝ የማውቀው። የሚቀጥለውን 10 ዓመት ምንድን ነው ግብህ ተብለን ብንጠየቅ የምንለው ነገር ሊኖረን ይችላል። ግን ወገኖች ሆይ፣ እግዚአብሔር ደግሞ የበለጠ ያውቃል። ቀጥሎ ምን እንደሆነ የምናደርገው ለአሁንም ያውቃል፣ ለሚመጣውም እግዚአብሔር ያውቃል። ክብር ለጌታ። ይሄ መሰረት ነው። የእግዚአብሔር አዋቂነት ላይና የእግዚአብሔር የህይወታችን መሪነት ላይ፣ የእግዚአብሔር ደግሞ በመንገድና በ process ኣችን ደግሞ የአዘጋጅነቱ ላይ፣ በዚህ መሰረት ላይ ሀሳብ ነገራችንን መገንባት ይኖርብናል። ከኛ የሚፈለገው ግን ምንድን ነው? ምን ይፈለጋል ከኔና ከእናንተ ብለን ብንጠይቅ ሁሉን ትቶ መከተል። አያችሁ፣ ትቶ መከተል የሚባል ነገር፣ ሀሳባችንን ትተን፣ የእኛን ፈቃድ ትተን፣ የሰውን ፈቃድ ትተን፣ የእግዚአብሔርን ሀሳብ ላይ lean አድርገን ተጠግተን በሱ ሀሳብና በሱ ፕሮግራምና ዓላማ ላይ ራሳችንን አድርገን ጥለን መሄድ ያስፈልገናል። Even እንኳን ተመልከቱ፣ relocate ቢያደርገን እግዚአብሔር፣ ስፍራ እንኳን የሚያስቀይር የመዘጋጀት እንኳን process ቢያደርግ እሺ ብለን ማለት ነው። አያችሁ፣ ከራሳችን ወጥተን ያልኳችሁ ለዚህ ነው። አብርሃም ጋር ልመልሳችሁ። ምን ብሎታል? ወደማታውቀው ምድር ወስድሃለሁ ነው ያለው። አይገርማችሁም? ወደማያውቀው ነው። ምንም surprise፣ ይሄ እኮ ምንም እንትን የለውም። Good news አይመስልም። እግዚአብሔር አብርሃምን ወደዛኛው ወደ መለኮት ሀሳብ ሊወስደው ሲያስብ በራሱ መንገድና እኔ ለአንተን እናንተ ማስባት ሀሳብ፣ እግዚአብሔር ለአብርሃም ያሰበው ሀሳብ ያ ድምፅ ከመጣለት ጊዜ በኋላ እዛ እንዲኖር አይደለም። ከእናት ከአባቱ ጋር በዛው በካራን እንዲቀመጥ አልነበረም የእግዚአብሔር ሀሳብ። ግን ወደማያውቀው፣ ወዳልገባው፣ ኖሮበት ወደማያውቀው፣ ተለማምዶትም ወደማያውቀው culture ሊሆን ይችላል፣ ሰፈር ሊሆን ይችላል፣ ባህል ሊሆን ይችላል። ማውጣት የእግዚአብሔር ሀሳብ ነው። Relocate ያደርጋል እግዚአብሔር። ስፍራን ሁሉ ሊያስቀይር ይችላል እግዚአብሔር። ሩትን ደግሞ አስበዋት፣ ተመልከቱ። ሞዓባዊት፣ በሞዓብ ባህል በዛው በአገሯ በቋንቋ በባህሏ ኖራ በቃ በዛው በልጽጋ እንደ ማንኛውም በቃ ሴት፣ እንደ አንድ ሞዓባዊት ሴት መኖር እድል ፈንታዋ የሆነችዋን ሴት ነው relocate ነው የተደረገችው። ተመልከቱ። ግን እግዚአብሔር ተመልከቱ፣ ስፍራን ሲያስቀይርህ ወደ ኪዳኑ ነው የሚያስገባው፣ ወደ መለኮት ለዚህ ነው አስባለሁ፣ አውቃለሁ ወዴት እንደምወስድህ። እንደ ሰው ልማድ ከዚህ ቤት ተወልደህ ሊሆን ይችላል። እንደ ሰው ልማድ በዚህ መንደር አድገህ ሊሆን ይችላል። እንደ ሰው ልማድ በዚህ በናዝሬት አካባቢ ተመላልሰህ ሊሆን ይችላል። ነገር ግን ስፍራን ሲያስቀይርህ እግዚአብሔር ወደ መለኮት አጀንዳ ነው የምትገባው። Powerful ነው። ጌታ ይባረክ። አብርሃም በካራን ማንን አባቱ የሚሰራውን እየሰራ መቀጠል ይችላል። ግን እግዚአብሔር አብርሃምን encounter ሲያደርገው፣ ሲያገኘው፣ ሲይዘው፣ በዛ ሲያዘጋጀው፣ ስፍራ ሲያስቀይረው፣ የአብርሃም ስፍራ ሲቀይር ተመልከቱ። አብርሃምን እግዚአብሔር ምን እንዳደረገው መጽሐፍ ቅዱሳችን ማየት ትችላላችሁ። ማየት ትችላላችሁ። ዘፍጥረት ምዕራፍ 12 ጀምሮ የሰው ሀሳብ የእግዚአብሔር ነገር ከሰው ጋር የጀመረበት ቦታ ነው። ክብር ለጌታ ይሁን። ተመልከቱት። ሩትን ስታዩ ከሞዓብ ወደ እስራኤል፣ ወደ የሚገርም እኮ ነው። ወደሚገርም እኮ ነው የሄደችው። ወደሚገርም ነው የሄደችው። ተመልከቱ። ወሰዳት። ረሃብ በረሃብ ተመታ ወደ ነበረች። ረሃብ ተመቷል። ይሁዳ በረሃብ ተመቷል እኮ፣ ምንም ነገር አልነበረም። ሽሽት ነበር። ሸሽተው የመጡ ሰዎችን ማን ያምናል? ሌላ ዝርያ፣ ሌላ ባህል፣ ለዛውም አሮጊት ምንም ተስፋ የሌላት ያችን ሴት አምኖ መሄድ ወገኔ፣ ባሏን ሞቷል። ምንም ነገር የለም እኮ። አለኝ የምትለውን ምንም እንኳን በቃ የሌላ ዜጋ ሰው ብታገባ በሞዓብ በምድሯ ላይ guarantee ነበራት። በባህሏ ውስጥ የመኖርና ከወገኖቿ ጋር ነበረች። ግን ባል የለም ምን የለም፣ ወደማታውቀው ሀገር ጌታ relocate አደረጋት፣ ወሰዳት። ወገኖች ሆይ፣ ይሄ የዝግጅት ጉዳይ ነው። ዝግጅት ውስጥ ገባ አስገባት እግዚአብሔር። እግዚአብሔር ወደማታውቀው ምድር ወሰዳት። ክብር ለጌታ ይሁን። ሩት እኮ risk ነው የወሰደች፣ ግን ዝግጅቱ ይሄን ይጠይቃል ወገኔ። ዝግጅቱ ተነስና ከዚህ ውጣ ሊል ይጠይቃል። ዝግጅቱ ይሄን ነገር ዝጋው ሊሆን ይጠይቃል። ወገኖቼ ሆይ፣ ነው ብለን የያዝነው ይሄን ነው። አሁን ኢሳይያስ 29 ላይ ነው ያለሁት። እኔ ነኝ የማውቀው አለ እግዚአብሔር። ፍጻሜና ተስፋህን የሰጠሁት እኔ ስለሆንኩ ለእሱ ደግሞ ያለውን መንገዱን ማሳይህ እኔ ነኝ። አደራረጉን ማሳይህ እኔ ነኝ።
ለዛ ጊዜ ስጠኝ እያለ ነው ጌታ። ለዛ ሰዓት ስጠኝ እያለ ነው ጌታ። ትደርሳለህ። የክፉ አይደለም ደግሞ ሀሳቤ ብሏል። የመልካም ሀሳብ ነው። ክብር ለጌታ ይሁን። በጎ ነው ሀሳቤ። ስለዚህ እኔ በምልህ መንገድ ሂድልኝ፣ በዛ prosper ታደርጋለህ። በዛ ከአንተ ሀሳብ በላይ የሆነ ሰማይና ምድርን የፈጠረ የእግዚአብሔርን ሀሳብ ፕሮግራም ታገኘዋለህ፣ ትገናኛለህ። ወደኋላ እንደቀደመው ፈጽሞ ልትሆን አትችልም። Never be the same። ወደኋላ ያኛው ሰው ልትሆን አትችልም። ከዛ በኋላ በፍጹም አንተ እሱ ሰውዬ አይደለህም። ሩት ያቺ ሴት ልትሆን አትችልም። አብርሃም ያ ሰው አይደለም። ከዛ በኋላ የሚገርማችሁ ሌላ የእግዚአብሔር የመለኮት ሀሳብ ቀጠለ። የእግዚአብሔር ፕሮግራም ቀጠለ። ወገኖች ሆይ፣ ከአንተ ከኔ የሚጠበቀው ምንድን ነው ካልከኝ፣ በእግዚአብሔር እያዘጋጀህ እንዲሆን ከፈቀድክለት፣ እግዚአብሔር የማውቀው እኔ ነኝ ስላለ፣ ማለት እኔ ነኝ የማውቀው በአንተ ህይወት ላይ ስላለ፣ ፍጻሜን አውቃለሁ አለ እግዚአብሔር። መነሻህም እኔ ነኝ፣ መጨረሻህም እኔ ነኝ። አቋራጭ መንገድ የለም አለህ እግዚአብሔር። ስለዚህ ምን አለ እግዚአብሔር? ሁሉን ትተህ እሺ በል እግዚአብሔርን ማለት ነው። እግዚአብሔርን እሺ ማለት፣ ጌታ ሆይ የፈቀድከው ይሁን፣ ያልከው ይፈጸም፣ በምትለኝ መንገድ እሄዳለሁ። አንድ እርግጠኛ ሆኜ የምነግራችሁ ወገኖቼ ሆይ አትከስሩም፣ አትከስሩም። እግዚአብሔር guarantee ከሰጠን በዝግጅት በ process በሂደት ውስጥ እግዚአብሔር እያስኬደን ካለ ይመግበናል፣ ያጠጣናል፣ ያበላናል፣ ያለብሰናል፣ ይንከባከበናል፣ ይከላከልልናል። አንድም ነገር አንጎልም። የምንፈልገውን ነገር ሁሉ አናጣም። ዶክተር ህልም ነው እንደምትነግሪኝ እንዳትሉኝ፣ this is reality። እግዚአብሔር guarantee ን ይሰጠናል። ህይወቴንም ስለማውቀው ነው። በውሳኔው ስስማማ፣ እግዚአብሔር ባለው መንገድ ለመሄድ ስጨክን ስወጣ በለጸኩኝ፣ ከበርኩኝ። በህይወቴ አስቤ ወደማላቀው መንፈሳዊ ብልጽግና ውስጥ ገባሁ። ዳርቻዬን አሰፋልኝ ጌታ። የእግዚአብሔር ሀሳብ በእኔ ተፈጸመ። በእኔ ሀሳብ ውስጥ አልነበረም። ስለ እናንተ ማስባትን ሀሳብ እኔ ያውቃለሁ ስላለ የእኔ ሀሳብ አጭር ነበር ወገኖች ሆይ፣ የእግዚአብሔር ሀሳብ ግን የዘላለም ነው። ሃሌሉያ! Everlasting ነው። ማንም ሊያቆመው አይችልም። እግዚአብሔር የተባረከ ይሁን። ሩትን እንድታዩ እፈልጋለሁ። የሚቀጥለው ሳምንት እመጣለሁ። ግን ዛሬ እድል ያገኛችሁ ሰዎች በጌታ ፍቅር የሩትንና የአብርሃምን ህይወት እንድታሰላስሉ። ምንድነው? በእነዚህ ordinary ሰዎች ናቸው። እንደኔና እንደናንተ ሰዎች ነበሩ። ታሪካቸው ኤልሳንና የኤልያስንም ሰጠኋችሁ ዛሬ በኢየሱስ ስም። የኤልሳን ታሪክ እዩት። ዘመኑ ምን ያክል እንደሆነ አላውቅም፣ ግን በዛ በዝግጅት ህይወት ውስጥ የቆየበት disappointment ኡ፣ በዛ በትልቁ ነብይ ስር ተቀምጦ ደስ ያላለው ቀናቶች በማዕት ሊሆኑ ይችላሉ። ግን ይገርማችኋል፣ never አለ፣ ከዚህ ዝግጅት ውጭ ልሆን አልችልም። እስከ መጨረሻዋ ሰዓት ድረስ ሁሉን ትቶ ተከተለ። No አለ። ማንም ሰው no እንዳታታ እሄዳለሁ አለ። አልሰማችሁም። የነቢያት ልጆች የሚገርማቸው የታመኑ የነቢያት ልጆች፣ አንተ ሰው ነው የነቢዩ እኮ ሊሄድ ነው፣ ይሂድ ግድ የለም። አይገርማችሁም? የኤልሳ ታሪክ መጎናጸፊያውን ተቀበለ። Double portion anointing አገኘ። ያው ኤልሳ ሊሆን አልቻለም። ከዛ በኋላ ያው ኤልሳ ሆኖ አልተመለሰም። የኤልሳ ታሪክ turn down አደረገ። ከምንድን ነው? ከሙታን ከመቃብር ተነሱ። ወገኔ ድንቅ ነገር በአንተ እግዚአብሔር እንዲያደርግ ትፈልጋለህ? እግዚአብሔር የመዘጋጀት season ሲሰጥህ በእጁ ለመዘጋጀት ፍቀድ። ያማል፣ አዎ። ደስ አይልም፣ አዎ። ትንሽ ቀናቶች ሄዱ፣ አዎ። አመት ከሆነ አዎ። ወራቶች ጨመሩ፣ አዎ። ይጨምር ወገኔ። ድንቅ ነገር እግዚአብሔር በሕይወት ያደርጋል። ጌታ የተባረከ ይሁን። የሚቀጥለው ሳምንት ሌላ ደግሞ story ይዤላችሁ እመጣለሁ። ሌላ ጽንሰ ሀሳብ ይዤ እመጣለሁ። ይሄ season ወገኖች የምንዘጋጅበት ነው። By the way ማራናታ፣ ኢየሱስ ይመጣል። ኢየሱስ ይመጣል። ስለዚህ ቤተ ክርስቲያን ተዘጋጅ፣ ቤተ ክርስቲያን ተዘጋጅ። ኢየሱስ ይመጣል። ዝግጅታችንን ከዚህ ጋር እያየን እንሄዳለን። ቅዱሳን የምንዘጋጅበት ዘመን ነው። አያችሁ፣ እነዛ ማቴዎስ 25 ላይ ያሉ ሰዎች በጣም ያሳዝናል። ይገርማል እኮ ሙሽራ እድምተኛ ከሆንክ በኋላ ማለት ነው። የሰርጉ ካርድ ከተሰጠህ በኋላ፣ አንዳንዴ የሰርግ ካርድ ተሰጥቶን እኮ ላይ ማሄዳል። እነሱ ግን ሄደዋል እኮ፣ በቦታው ላይ ተገኝተው በቂ ዝግጅት የለውም። ሙሽራውን ላለማግኘት ኢየሱስ በር ተዘጋ ይላል። ያ ያሳለፉት ሰዓት የተወሰነ ሄደዋል ወገኖቼ ሆይ ነገሩ እስኪሆን ድረስ ብያለሁ። ነገሩ እስኪፈጸም ድረስ፣ ዓላማ እስኪፈጸም ድረስ ዝግጅትን ቀጥል ያልኩት ማቴዎስ 25 ላይ የሚቀጥለው ሳምንት ከሱ እነሳለሁ። ጌታ ኢየሱስ ይባርካችሁ።
እያሰላሰለን እንቆያለን። ወገኖች ሆይ፣ እንድታጠኑ ይህንን open up አድርጌያለሁኝ። አጥኑ ወገኖች ሆይ፣ እኔ የነካካኋቸው ከዛ በላይ ብዙ ብዙ መጽሐፍ ቅዱስ reference ኦች አሉ። እሱን እያነበብን firm እናደርጋለን። መሬት ይዘን እንጠብቃለን። ክብር ለጌታ ይሁን። ከአምላካችን ጋር በዝግጅት ሂደት ውስጥ process ውስጥ ለማለፍ እሺ እንላለን። ምርጥ ሰዎች ሆነን እንገለጣለን። እግዚአብሔር ይባርካችሁ። የሚቀጥለው ሳምንት እመጣለሁ። የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። ተባረኩ።